ሰላም ሰላም፣ ውድና የተከበራችሁ የጽዮን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ ወደ እናንተ ስመጣ አዝናኝና አስተማሪ ይሆናል ያልኩትን ቪዲዮ ወደ እናንተ ይዤ መጥቻለሁ። ከዚች ቪዲዮ ብዙዎቻችሁ ትማራላችሁ ብዬ አስባለሁኝ። ቪዲዮን እስከ መጨረሻ እንድትከታተሉ እጋብዛችኋለሁ። ለጽዮን YouTube channel አዲስ የሆናችሁ ወይም ዛሬ አዲስ የምታዩ ጽዮን እባላለሁ። ጽዮን YouTube channel ን subscribe በማድረግ፣ like በማድረግ፣ እንግዲህ የደወል ምልክቷን በመንካት ቤተሰብ እንድትሆኑ እጋብዛችኋለሁኝ። ጽዮን YouTube channel ን እንግዲህ subscribe አድርጋችሁ ቤተሰብ ሆናችሁ እስካሁን ከኔ ጋር አብራችሁ ያላችሁትን ቤተሰቦችን እጅግ አመሰግናለሁ ማለት ነው። እንግዲህ ጠቃሚ የሆነ ነገሮችን እያመጣውኝ እያዝናናዋችሁ እንዲሁም የምንማረውን እየተማርን መልካም ነገርም እያደረግን እንቀጥላለን ማለት ነው። ተኝቼ በጊዜ ነው የምነሳው፣ ግን ልተኛ አካባቢ ቃል አነባለሁ ስል እንቅልፍ እንቅልፍ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። ጀመረኝ እንግዲህ ጀመረኝ። የት ደርሼ ነበረ? በለመለመ መስክም ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል። ሁል ቀን እንደሳቃችሁብኝ አይደለ? ሁል ቀን እንደሳቃችሁብኝ። ዛሬ ግን ሳነብ እንቅልፍ አይወስደኝም። አንብቤ ጸልዬ ነው የሚተኛው። ምን ያስቃችኋል? መጀመሪያ ስልክ መጎርጎርሽን ትተሽ መጀመሪያ ወንጌል አታስቀድምም ትላለህ እና ምን አገናኘው አሁን ስልክና ወንጌል? እንኳን እሰይ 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 እንኳን እሰይ። በእግዚአብሔር ደስ ይበልህ፣ የልብህንም ማሻት ይሰጣል። በእግዚአብሔር ደስ ይበልህ፣ የልብህን ማሻት ይሰጣል። ዝም በይ ዝም በይ፣ አትሳቂብኝ። አልተኛውም፣ እሰይ አልተኛውም። እያነበብኩ ነው፣ እያነበብኩ ነው። በእግዚአብሔር ደስ ይበልህ፣ የልብህንም ማሻት ይሰጣል። አሁን ምን ማድረግ ነው ያለብኝ? ሁል ጊዜ ወንጌል ላነብ ስል እንቅልፌን እተኛለሁ። እንዴት ብዬ ነው የምኖረው? ቆይ እኔ ለምንድን ነው እንደ ጓደኞቼ በቃ የእግዚአብሔርን ቃል በደንብ ማወቅ እፈልጋለሁ። ቃሉን እንዳላቅ እንቅልፍ ይወስደኛል ሁል ጊዜ። ምን መሆን ነው ያለብኝ? ኧረ ወይኔ፣ ወይኔ፣ ወይኔ! ኧረ እግዚአብሔር ሆይ፣ ኧረ እግዚአብሔር ሆይ፣ እኔ አንተን ማወቅ እፈልጋለሁ። ቃሌን አስተምረኝ። እንቅልፌ ሲመጣብኝ ለምን እግዚአብሔር ሆይ አታባርርልኝም እንቅልፌን? እኔ ምን ይሻለኛል? እንደ ምን ይሻለኛል? መቼ ነው እንደ ሰው እኔ ቃል የማነበው፣ ወንጌል የማነበው? ልክ ላነብ ስል እንቅልፌ ይመጣብኛል፣ እንቅልፌ ይመጣብኛል። ለመጨረሻ ጊዜ ነው ዛሬ የማነበው። ከአሁን በኋላ church ሁላ ነው የምተወው። በቃ ለመጨረሻ ጊዜ ነው። ሁሉ ሰው ሁሉ ሰው ማርትዬ ወዬ፣ አረ እንኳን ደወልሽልኝ። እኔ በጣም ተበሳጭቻለሁ ጓደኛዬ። እኔ እኮ እንዳንቺ ወንጌል አነባለሁ ብዬ ሲይዝ ብታይ እንቅልፍ ይዞኝ እየሄደ የሰው መሳቂያ ሆንኩኝ እኮ። እኔ ምን ላድርግ? እንዴት ብዬ ነው እግዚአብሔርን ቃል ማወቅ የምችለው? ልክ ስልክ ሳወራ እንቅልፍ አይወስደኝም። ወንጌል ላነብ ሲይዝ ግን እንቅልፍ ይዞኝ ይሄዳል። አረ መፍትሄውን ንገርኝ። አረ እርጅኝ ጓደኛዬ። እኔ በጣም ተበሳጭቻለሁ። ስልክ አታብዢ። እንዴት? መጀመሪያ ወንጌል ነው ማንበብ ያለብኝ? ስልክ አዎ፣ ረዥም ሰዓት ቆይቻለሁ ስልክ ላይማ። አሀ፣ ለዛ ነው ማለት ነው። ረዥም ሰዓት ስልክ ላይ ቆይቼ ወንጌል ላይ ሲሄድ ያው ድካም ይሰማል። አዎ እውነትሽን ነው ጓደኛዬ። እኔ እኮ መጀመሪያ ስልኬ ላይ ገብቼ ቲክቶክ ብዬ ምን ብዬ አይቼ ከዛ በኋላ ነው ወንጌል ይዛለሁ። ከዛ በኋላ እንቅልፍ ይዞኝ ጭልጥ።